አበባየሆሽ አበባየሆሽ ሜዳው ተራራው ወንዙ ሸለቆ።
ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት ፕሮግራማችን አሁን ይጀምራል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሲሳይ ተስፋዬ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እንላለን። እናመሰግናለን።
ዕለቱ የዘመን መለወጫ በዓል ነው። ተመስገን ሚስቱና ልጆቹ በዓሉን በድምቀት እያከበሩ ነው። የበዓል ቡና ተጠርተው ወደ ጎረቤት ሊሄዱ ሲሰናዱ የተመስገን ስልክ ጥሪ ተሰማ። ደዋይዋ ቤዛ ነበረች።
በቃ አትጨናነቅ፣ ይኸው አሁን መጣሁ።
ባልን እኮ መቀመጥ አልቻልኩም።
አሁን መጣሁ፣ አሁን መጣሁ።
ሰብለና ልጆቹ በዓል ነውና ጥሏቸው እንዳይሄድ ቢለምኑትም ሊያስቀሩት አልቻሉም። ተመስገን አስቸኳይ ጉዳይ ገጥሞኛል በሚል በጥድፊያ ወደ ተጠራበት ገሰገሰ። ሆኖም የስልክ ጥሪው ጦስ የብዙዎችን ሕይወት እንደሚያበላሽ አልተረዳምና የተመስገን እግሮች ወደ ጥፋት ፈጠኑ። ተመስገን የአዲስ ዓመት በዓልን ከቤቱ ውጭ ከቤዛ ጋር ለማሳለፍ አይችልም። ስለዚህ በዋዜማው ለእሷ የሚሆን ስጦታና ለልጇ የትምህርት መርጃ ቁሳቁስ ሸክፎ ቤዛ ቤት ውስጥ ተገኝቷል። እንደ ቀላል የተጀመረው ግንኙነታቸው ወደ ጦፈ ፍቅር አድጎ 2 ዓመት ሆኖታል። ሁለቱም ለማንም ምንም ትንፍሽ ሳይሉ የድብቅ ፍቅራቸውን እያጣጣሙ ቆይተዋል። ዋዜማውን በሰላምና በደስታ እየተጫወቱ እያሳለፉ ሳለ ግን ግቢ ውስጥ ሲጫወት የነበረው የቤዛ ልጅ እያለቀሰ ገባ። የሕፃኑ የለቅሶ ምክንያት ታምራት ነው። ቤዛ በልጇ የተነሳ ከጎረቤቷ ከታምራት ጋር ጸብ ውስጥ ስትገባ የዛሬው የመጀመሪያው አይደለም። ይህን ጉዳይ ተመስገን ራሱ ያውቃል። ከቀናት በፊት ቤዛና ልጇን ቀና ብሎ እንዳያቸው ራሱ ተመስገን ታምራትን አስጠንቅቆታል። ተመስገን ሕጋዊ ባለቤቱን አብዝቶ ይፈራታል። ሰብለ ባለቤቷ በእሷ ላይ ሌላ ፍቅር መጀመሩን የሰማች እንደሆነ የሚፈጠረውን ነገር ያሳስበዋል። ገና በለጋ ዕድሜያቸው የተገናኙት ሰብለና ተመስገን ብዙ ለፍተው ኑሯቸውን ካሻሻሉ በኋላ ነው ወደ ትዳር የገቡት። በርካታ ዓመታትን በዘለቀው ትዳራቸው ሁለት ልጆችን አፍርተዋል። ሁለቱም እየሰሩ ኑሯቸውን የሚመሩ፣ ትዳራቸው የሞቀ፣ ቤታቸው የደመቀ ጥንዶች ሆነው ቆይተዋል። ካለፉት 2 ዓመታት ወዲህ ግን ተመስገን ልቡ ሸፍቶ ከቤዛ ጋር የጀመረው ፍቅር ሁለተኛ ትዳሩ እስኪመስል ድረስ ተነክሮበታል። ከዛሬ ነገ አቆማለሁ ቢልም ጉዳዩን ከሚስቱ መደበቅ እንጂ ማቋረጥ አልሆነለትም። ዋዜማ አልፎ በዓል መጣ። በዕለቱ ከቀኑ 9 ሰዓት አካባቢ የበዓል ምሳ ተበልቶ ቡናው ከከተመ በኋላ ሰብለና ተመስገን ልጆቻቸውን ይዘው ቡና ወደ ተጠሩበት ጎረቤት ሊሄዱ እየተሰናዱ ነው። እነ ሰብለ ቤት ያለው ሰላምና የበዓል ድባብ እነ ቤዛ ቤት ግን አልነበረም። ታምራትና ቤዛ ዛሬም በልጅ የተነሳ ኃይለኛ ግጭት ውስጥ ገብተዋል። ልጄን አትንካብኝ፣ አታስለቅስብኝ እያለች ትጮኻለች፣ ትሳደባለች። ጎረቤቷ ታምራት የተመስገንን ዛቻ ረስቶ በዓል ነውና ተመስገን አይመጣም በሚል ቤዛን በንቀት ያያታል። ብስጭቷና የመጥቃት ስሜቷን መቆጣጠር ያልቻለችው ቤዛ ይህኔ ነው ለተመስገን የደወለችው። ሆኖም ይህ የስልክ ጥሪ የብዙዎችን ሕይወት ወደሚያሳዝን አቅጣጫ የሚወስደው አሰቃቂ የበዓል ክስተት መነሻ መሆኑን አልተረዳችም።
በቃ አትጨናነቅ፣ ይኸው አሁን መጣሁ።
ባልን እኮ መቀመጥ አልቻልኩም።
አሁን መጣሁ፣ አሁን መጣሁ።
ቀጥታ ሄዶ እንግዲህ እንዳገኘው ያደረገው ነገር ምንድን ነው? ማነቅ፣ መደብደብ፣ መሬት ላይ ጥሎት ብዙ ማንገላታት፣ የተለያየ ነገር ማድረግ ነው የጀመረው። ስለዚህ ወዲያውኑ ነው ይሄ ሰው ታምራት ህይወቱ ያለፈው። እንግዲህ ቀጥታ ሄዶ ያደረገው ነገር ምንድን ነው? ማነቅ፣ መደብደብ፣ መሬት ላይ ጥሎት በጣም ብዙ ጉዳት ሲያደርስበት ነው የቆየው። እዚህ ጋር እንግዲህ ተመስገን ስሜቱን ሊቆጣጠር ያልቻለበት ምክንያት ደውላ የነገረችው ነገሮች እጅግ በጣም አጸያፊ የሆኑ ስድቦችን እየሰደበኝ ነው ብላን የነገረችው፣ እያለቀሰች ነው የምትነግረው። ልጄን መታብኝ አለችው። ያንተን ክብር የሚነካ የኔን ክብር የሚነካ ነገሮችን ይሄን ይሄን ተናገረኝ ብላ በጣም ብዙ ነገር እየነገረችው ስትመጣ የእሱ ንዴት ከቤቱ ተነስቶ እዛ ጋር እስከሚመጣ ድረስ እንኳን አልበረደለትም። ሲያገኘው ደግሞ እንደገና መደብደብ፣ የተለያየ ጉዳት ማድረስ ነው የጀመረው። እንግዲህ ታምራት ከብዙ ድብደባ በኋላ ወዲያውኑ እዛው ነው ህይወቱ ያለፈው። ስለዚህ ተመስገን ገዳይ፣ ታምራት ደግሞ ሟች ሆኑ ማለት ነው።
ደግሞ እኮ በጣም የሚያስደነግጠው ነገር በዚህ አላበቃም ጉዳዩ፣ ሌላም ጉድ ነበረ። የታምራትን መሞቱን ሳይሆን የታምራትን መደብደብ እዛ ጋር የነበረውን ግርግር ሲሰሙ እዛው ታምራት የሚኖርበት ግቢ ውስጥ የሚኖሩ ጓደኞቹ ነበሩና እነሱም በዓል እያከበሩ ቤታቸው ውስጥ ነበሩ። ከዛ ነው እነሱ ሲወጡ ደግሞ ሲያዩ ታምራት ወድቋል፣ ተመስገን እየደበደበው ነው። ስለዚህ ወዲያው ምንድን ነው ያደረጉት? ተመስገንን ለምን ትመተዋለህ በሚል ጓደኛቸው ታምራት ነው እየተመታ ነው። ስለዚህ ተመስገንን ነው ዘለው ያለምንም ጥያቄ ያለምንም ማጣራት ተመስገንን ነው መደብደብ የጀመሩት ማለት ነው። በዚህ ምክንያት ደግሞ ያው ተመስገንም እዛው ተደብድቦ እሱም በአሳዛኝ ሁኔታ በበዓል ቀን እንግዲህ እሱም ሕይወቱ ሊያልፍ ችሏል ማለት ነው። ይሄ ሁሉ የሆነው እንግዲህ 20 ደቂቃ እንኳን በማይሞላ ጊዜ ውስጥ ነው ሁለቱም ሕይወታቸውን ያጡት ማለት ነው። በአዲስ ዓመት ጅማሬ በበዓል ቀን በሚያሳዝን ሁኔታ ሁለቱም ሰዎች ሕይወታቸው በዚህ መልኩ ሊያልፍ ችሏል።
በአሳዛኝ ሁኔታ ታምራትና ተመስገን የአዲሱን ዓመት አዲስ ቀን በደስታ ቢጀምሩትም ሁለቱም ከዛ ቀን ማለፍ ሳይችሉ ሕይወታቸው ተቀጠፈ። ይህንን ክስተት ተከትሎም በአካባቢው የነበረው የበዓል ድባብ በሐዘን ተተካ። ፖሊስ መረጃው እንደደረሰው በቦታው ተገኝቶ የሁለቱንም አስክሬን ለምርመራ ከወሰደ በኋላ ነበር ለሰብለ የደወለላት። ሰብለ በበዓል ቀን የሄደበትን ሳያሳውቃት የልጆቹን ውትወታ ሳይሰማ ጥሏቸው መሄዱ አስቆጣት እንጂ በፍጹም የባሏን መርዶ እሰማለሁ ብላ አልጠበቀችም። ስልክ ተደውሎ አደጋ እንደደረሰና ፖሊስ ጣቢያ እንድትመጣ ሲነገራት የተደናገጠችው ሰብለ ጣቢያ ደርሳ ከፖሊሶች በሰማችው ነገር ሰማይ ምድሩ የዞረባት ሰብለ የምትሰማው የምታየው ሁሉ ሕልም ቢሆን ተመኘች። ባሏን ቀብራ ከሐዘኗ ማገገም ያቃታት ሰብለ ዳግም ሌላ ስሜቷን የሚሰብር አሉባልታ በሰፈሯ ሲወራ ቆይቶ በመጨረሻ ትሰማለች። ጆሮ ለባለቤቱ ባዳ ነውና ይህንኑ ለማጣራት ወደ ፖሊስ ሄዳ ስለ ባሏ የምትሰማውን ነገር እውነት መሆኑን አለመሆኑን ጠይቃለች። ፖሊስም ከሐዘኗ እስከምትበረታ ጠብቆ ሊነግራት እንደነበረ በማስረዳት ስለ ባሏና ቤዛ ግንኙነት የደረሱበትን እውነት አረዳት። የልጆቿን አባት ማጣት ሳያንስ ሕይወቷን ሙሉ በሰጠችው ባሏ መከዳት ዳግም ጎዳት። ተመስገን በውስጡ ሸሽጎ ይዞት የኖረው ድብቅ ሕይወቱ አልበቃ ብሎ ቤዛ ስለ ደወለችለት ብቻ በበዓል ቀን እንደወጣ መቅረቱን ስታስብ ኀፍረት አንገቷ ድረስ ዘልቆ ተሰማት። ሞተብኝ ብላ እንዳዘነችለት ሁሉ ለዓመታት የምታውቀው ባሏ እስከማይመስላት ድረስ አዘነችበት። አትሂዲ እያሉ እየለመኑት ልጆቹን አስለቅሶ ከቤት የወጣው ለቤዛ ብሎ መሆኑን አንጀቷን በጸጸት አኮማተረው። ለአንድ አፍታ ቀና ብላ ሊያስረዳትም ሆነ ልትወቅሰው አለመቻሏ አስቆጫት። ንዴቷንና ለምን በሚል ጥያቄዋን ብቻ በውስጧ ይዛ ለመኖር ተገደደች። በዚህም ምክንያት እውነቱን ከመርማሪው ከተረዳች በኋላ አስከሬኑ ከተቀበረ በ11ኛው ቀን ለቅሶ በቅጡ ሳትጨርስ ከሐዘን ተነስታ ወደ ሥራ ገባች። በሌላ በኩል ፖሊስ ጣቢያ ቀርባ ምርመራ የቀጠለባት ቤዛ ስለ ግንኙነታቸው የካደች ሲሆን ተመስገን የእሷ ሳይሆን የእህቷ ፍቅረኛ እንደሆነ ተናገረች።
ስትክድ አይደረስብኝም፣ እውነቱ አይታወቅም ብላ አስባ ነው። ስለዚህ ለፖሊስ መጥሪያ ሲመጣላትና ቤት ውስጥ ሆና በነበረበት ሰዓት ነበረ፣ ጣቢያ እስከምትቀርብ ድረስ በነበሩ ሰዓቶች ውስጥ የቻለችውን ሁሉ መረጃና ማስረጃ ደብቃ አጥፍታ ነበረ ጣቢያ የቀረበችው ወይንም ለፖሊስ ቃሏን የሰጠችው። ስለዚህ ሙሉ ለሙሉ ምንም ነገር መረጃውን ስትደብቅ ይደረስብኛል ወይንም ነገ ጧት ይታወቅብኛል ብላ በፍጹም አልገመተችም ነበር።
በሚገርም ሁኔታ እሷ የሰጠቻቸው መረጃና ማስረጃ ስትጠየቅም ደግሞ ፖሊስ ሲጠይቃት ያቀረበቻቸው ማስረጃዎች በሙሉ የእሷን ንጽህና የሚያሳዩ ነበሩ የመለሰቻቸው መልሶች። ነገር ግን ፖሊስ የእሷን መረጃና ማስረጃዎች ብቻ አምኖ አልተቀመጠም። በተለያየ ስልት ምርመራውን ቀጠለ ማለት ነው። ከዛ በኋላ ደግሞ በደንብ ጠለቅ ያለ ምርመራ ተደረገ። ምርመራዎቹ በተደረጉበት ጊዜ ደግሞ የተለያዩ ሰነዶችና የተለያዩ መንገዶችን ተጠቅመው የሁለቱን የተመስገንና የቤዛን ግንኙነት ፖሊስ ደረሰበት ማለት ነው።
ቤዛ ለማመን በሚከብድ መልኩ ፍጹም በተጠና መንገድ መረጃዎችን በመሰወር ለቀናት ቆየች። ፖሊስ ተጨባጭ ማስረጃ ባያገኝም የምርመራ ቡድኑ የጥርጣሬ አይኖቹ ከቤዛ ሊርቁ አልቻሉም። በሚገርም ሁኔታ ቤዛ ከተመስገን ጋር ለዓመታት ስትገናኝና ስትደውልለት የቆየችው በእህቷ ስም በወጣ ሲም ካርድ ነበር። ተመስገን ሕይወቱ ካለፈ በኋላም ያ ስልክ ደብዛው ጠፍቷል። የቤዛ ስልክ ደግሞ ተመርምሮ ከተመስገን ጋር የሚገናኝ አንዳች ጥሪም ሆነ የጽሑፍ መልእክትም ወይም ሌላ ማስረጃ አልተገኘበትም። ፖሊስ ተጨማሪ ምርመራዎችን በማድረግና በራሱ የምርመራ ስልት በመጠቀም እውነቱን ደረሰበት። ቤዛም እንዳሰበችው ከተጠያቂነት አላመለጠችም። ከባለትዳር ጋር ፍቅር መመስረቷ ወንጀል በመሆኑ የሚገባትን ቅጣት ተቀበለች። ቤዛ በራሷ የሕይወት ምስቅልቅል ተጠልፋ የሌላ ሴትን ባል በፍቅር ተጋርታ ከመኖሯ በፊት ከቀድሞ ትዳር ያፈራችው ልጅ አባቱ አላሳድግም በማለቱ ነበር ከእሷ ጋር እንዲኖር ያደረገችው። በመካከላቸው ከፍተኛ ያለመግባባት ችግር የነበረ ሲሆን ይህም የቀደመ ባሏ እሷን ብቻ ሳይሆን ልጁንም ጭምር ትቶ እንዲሸሽ አድርጎታል። ፖሊስ በምርመራ ወቅት ሁለቱን ሴቶች ጣቢያ ውስጥ አገናኛቸው። ምንም እንኳን ማስረጃዎች ቢመሰክሩም ቤዛ ከተመስገን ጋር የነበራትን ግንኙነት ሸምጥጣ ካደች። ከቤዛ ሌላ ከተመስገን ግድያ ጋር ተያይዞ ድብደባው የገደሉበት የታምራት ወዳጆች ወንጀለኛ መሆናቸውን ተረጋግጦ ተፈረደባቸው። በቀላል ውይይት ሊፈታ በሚችል ነገር መነሻነት የሁለት ሰዎች ሕይወት አልፎ በርካቶች በወንጀል ተከሰው ጥፋተኛ ሆኑ። ልጆች ያለ አባት ለማደግ ተገደዱ። በደስታ የተጀመረው በዓል በመሪር ሐዘን ተቋጨ። በአንድ ጦሰኛ የስልክ ጥሪ የተነሳ የሁለት ሰዎች ሕይወት ተቀጨም። ቤተሰቦቻቸው ዘመን በተቀየረ ቁጥር በደስታ ሳይሆን በሐዘን፣ በጸጸትና በቁጭት ተውጠው ለመኖር ተገደዱ።
ከሁሉም የስለ ሕይወት ፕሮግራሞቻችን የምንማረው ወይንም ደግሞ የምንወስዳቸው የተለያዩ ቁም ነገሮች አሉ። የዛሬውን ባለታሪኮቻችንን ስንመለከት የምንማረው ነገር ምንድን ነው? ስሜታዊ መሆን፣ በብስጭት ውስጥ በንዴት ውስጥ ሆኖ የምንወስነው በስሜት የተሞላ ተግባር ምን ውስጥ ሊከተን እንደሚችል መረዳት እንችላለን። ምንጊዜም ቢሆን ቆም ብሎ በንዴትም ይሁን በደስታም ይሁን በሀዘንም በየትኛውም ጊዜ ላይ ስሜታዊነት ወይንም ደግሞ ያ ውስጣችን የተሰማን ስሜት ወደ ተግባር ለመቀየር ከመሄዳችን በፊት አይምሯችን የሚያዘንን ነገር ብናዳምጥ መልካም ነው። ምክንያቱም አይምሯችን ምን ማድረግ እንዳለብን ወደ ትክክለኛው አቅጣጫ ሁልጊዜም ይመራናል። ግን ስሜታዊ ስለምንሆን፣ በንዴት ውስጥ ሆነን፣ በብስጭት ውስጥ ሆነን፣ እልህ ውስጥ ሆነን የምንፈጽማቸው የተለያዩ ነገሮች ጉዳት ውስጥ ይከቱናል። ከዛ በተጨማሪ ሰዎች ስሜታዊ ሲሆኑ፣ ሰዎች ብስጭት ውስጥ ሲሆኑ፣ ንዴት ውስጥ ሲሆኑ የሚታያቸው እነሱ የሚያደርሱትን ጉዳት ብቻ ነው። ነገር ግን ጉዳት የሚደርስበት ሰው እሱም እንደዚሁ ለማጥቃት እንደሚሄድ፣ አጸፋ እንደሚሰጥ መረዳት መቻል አለብን። ለምሳሌ በብስጭት ውስጥ ሆኜ አንተን ያልተገባ ነገር ብናገር ወይንም የሆነ ነገር አንስቼ ብወረውር አንተን መልሰህ ያንን ነገር እንደምታደርግ ማሰብ መቻል አለብኝ፣ መገንዘብ አለብኝ። ምክንያቱም ለእያንዳንዱ ለምናደርገው ሰውን በተለይ ለመጉዳት ወይንም ደግሞ በብስጭት፣ በስሜታዊነት፣ በእልህ ውስጥ ሆነን ያንን ሰው attack ለማድረግ ስንሄድ ያኛው ሰውም react እንደሚያደርግ መገንዘብ መቻል አለብን። ጠቅለል ስናደርገው ሀሳቡን ምን ለማለት ነው? ስሜታዊ ሆነን ከምንወስነው ውሳኔ የበለጠ አይምሯችን የሚነግረን ነገር፣ አይምሯችን የሚያስበው ነገር፣ አይምሯችን የሚወስነው ነገር መልካም ነገር ነው። አይምሯችን በስህተት ውስጥ እንኳን ሆኖ ብናገኘው በአይምሮ ተመርተን የምናደርገው ነገር ውስጡ እምነት ያለው ወይንም ደግሞ ያን ያክል ትልቅ ጉዳት የሌለው ሆኖ ነው የምናገኘው። ስለዚህ ስሜታዊ ከመሆን በላይ ማስተዋል ያለብን በአይምሯችን፣ በውስጣችን፣ በትክክለኛው ሀሳባችን መመራት እንድንችል ማድረግ ነው ያለብን። አለበለዚያ ግን ሰውንም ጎድተን ራሳችንን የምንጎዳበት ሁኔታ ነው የሚኖረው፣ እንደ ዛሬ ባለ ታሪካችን ማለት ነው።
አዎ፣ አሁን እንዳለሽው ስሜታዊነት ብዙ ጊዜ ስሜታዊ ሆነን የምናደርጋቸው ነገሮች ከስህተትም ባሻገር ጥፋትም ያስከትላሉ። ጥፋትም ናቸው ደግሞ። ስህተት እንዳልሽው በአእምሮ የምትወስኚው ነገር ላይ ልትሳሳቺ ትችያለሽ። ነገር ግን ጥፋት የሆነውን ነገር ሕሊናሽ አይስተውም፣ ጥፋት እንደሆነ ይነግርሻል። ስሜትሽ ግን ያን ነገር ሲፈልገው በስሜት ተመርተሽ ስትሄጂ ላልተገባ ጥፋት ትዳረጊያለሽ ማለት ነው። ብዙ ጊዜ ወደ ጥፋት ወይ ወደ ጉዳት የሚወስዱት ውሳኔዎች ስሜታዊ ሆነን የምንወስናቸው ናቸው አንቺ እንዳልሽው። እና ከነዚህ ውሳኔዎች ደግሞ አንዱ ያልተገባ መሆኑን እያወቅን እንደዚህ ሰው አያየኝም ተብሎ ድብቅ የሆኑ ግንኙነቶችን መመስረት፣ እነዚህ የጥፋቱ አሁን በዚህ case ባየነው ጉዳይ ራሱ በዚህ የደረሰው ጥፋት ትልቁ መነሻው እንግዲህ ከትዳሩ ውጪ ከሌላ ሴት ጋር ድብቅ ግንኙነት መጀመሩ ሌላ ጫና የፈጠረ ለዚህ ሁሉ ምስቅልቅል የዳረገው ነገር ነው። እና እንደ ቀልድ እንጀምረዋለን፣ ስሜታችንን አዳምጠን ሊሆን ይችላል። ነገር ግን ድብቅ ብለን የምናደርገው ነገር በሙሉ ሰው ብቻ ሳይሆን ቅድም እንዳልሽው ሰው የሆነ ነገር ሲደረግበት ምላሽ ይሰጣል አይደለ? ድርጊቶችም ሁኔታዎችም ስንወስን ስንተገብራቸው ምላሽ አላቸው። በዛ ምላሽ ደግሞ ተጎጂ ነው የምንሆነው። ስለዚህ አእምሮን ማዳመጥ ትክክለኛ ነገር ነው። አእምሮን ካለማዳመጥ የሚመጣ ነገር ግን ራሳችንንም ችግር ውስጥ ይከታል፣ ሌሎችንም ችግር ውስጥ እንከታለን ማለት ነው።
ከዛ በተጨማሪ ምንድን ነው፣ መጋጨት፣ አለመስማማት፣ አለመግባባት ያለ ነገር ነው። ለወደፊቱ የሚቀጥል ነገር ነው። ነገር ግን ከሰዎች ጋር የሚኖረን የግጭት ወይንም ደግሞ አጋጣሚዎች፣ የጸብ የምናምን አጋጣሚዎች ላይ በተቻለ መጠን ሌላ ሶስተኛ ሰው እንዲጨመር ማድረግ አግባብ አይደለም። ለምሳሌ የዛሬዋን ባለታሪካችንን ስንመለከት ቤዛ ጋር መቅረት ይችል ነበረ። ያ ነገር በዛ ሰዓት ላይ ቤዛ ደውላ ባትነግረው ኖሮ ምናልባት ነገሩ እዛው ጋር ቀዝቅዞ ማለፍ ይችል ነበር። ለሱ ደውሎ ከመንገር ይልቅ ከባሰባት ወደ ሕግ አካል መሄድ ትችላለች። ከዛ በተጨማሪ ደግሞ አነጋገሯ ራሱ እያለቀሰች መንገሯ የእሱን የሚመጣበት የሚያናድደውን ነገር አስባ አስተውላ calculate አድርጋ የነገረችበት መንገድ ይሄንን ሰው በአይምሮን ዘግቶ ለድብድብ ለጸብ እንዲመጣ አድርጎታል። እንግዲህ ማስተዋል ነው። ከቤቱ ጀምሮ እዛ እነሱ ቤት ድረስ እስከሚደርስ ድረስ በነበሩ ሰዓቶች እንኳን የመብረድ የመቀዝቀዝ ስሜት አልነበረውም። በብስጭት ነው የመጣው። ይሄ ነገር እንግዲህ ማን የለኮሰው? ቤዛ ደውላ በተናገረችው ነገር ነው። እሳቱን የለኮሰችው እሷ ናት። ስለዚህ ጸብ ሲኖር በተቻለ መጠን ያንን ነገር ከማቀጣጠል ይልቅ የሚበርድበትን ነገር ማድረግ መልካም ነው። መተው የመጀመሪያ አማራጭ ነው። መተው የማይቻልበት ሁኔታ ግን አለ። ወደ ሕግ አካል መሄድ ይቻላል። በቀላሉ በሕግ የሚገባንን አይነት ተበድለን ከሆነ ፍትህ ማግኘት እንችላለን። በተረፈ ግን ይሄኛው መንገድ ሶስተኛ ሰው አምጥቶ የጸብ የድብድብ ነገሩን የማቀጣጠል አይነት ሁኔታ ለማንም አይበጅም። ለእሷም ቢሆን ፍትህ አልሰጣትም። ለእሷም ቢሆን የምትፈልገውን ነገር አይደለም ያገኘችው። ስለዚህ ሰዎችን ወደ ጸብ፣ ወደ ድብድብ፣ ወዳልተገባ ነገር መጋበዝ ከአንድ እድሜው 18 ዓመት ካለፈ ሴት ደግሞ የሚጠበቅ ተግባር አይደለም። ወንድም እንደዛ።
እሷንም ቢሆን ችግር ውስጥ ነው የከተታት። ሁሉንም ሰው ነው ችግር ውስጥ የከተተው ይሄ ውሳኔ። ተመስገንም ደግሞ ቤዛ ከደወለችለት በኋላ ወዲያውኑ ያደረገው እዛው ቅጽበት ላይ ነው። በዓል ነው እንግዲህ፣ ከባለቤቱ ጋር ነው፣ ከልጆቹ ጋር ነው፣ በዓልን እያከበረ ነው ያለው። ጸብም ቢሆን ይደርሳል እኮ ማለት ወዲያውኑ እንደ ሰማሽ አንድን ነገር በቃ እርምጃ መውሰድ አለብኝ ብለሽ የምታስቢ ከሆነ ወደ ስህተት እንደምትገቢ ማሰብ መቻል አለብሽ። እና እሱም ቢሆን ያኔ በዛ መልኩ ስትነግረው እርግጥ የተናገረችበት አነጋገርም በጣም ከባድ ነው።
ስትለኩሰው ነደደ።
አዎ፣ ስለዚህ ልክ ስትለኩሰው እሱም ነደደ እና እንደዛ ከሚሆን ትንሽ ጊዜ ወስዶ ቢያስብ ኖሮ ትንሽ ከልጆቹ ጋር ከባለቤቱ ጋር በዓል ነው አሳልፌ ወይ ቆይቼ እሄዳለሁ ብሎ ማሰብ ቢችል እንኳን፣ ያው ይሄ ያለፈ ታሪክ ነው፣ እየፈረድን አይደለም። ነገር ግን ይህንን ልብ እንድንል ነው ሀሳቦቹን የምናነሳው። እና አንዳንዴ እንዲህ ነገሮች ሲፈጠሩ በተለይ ደግሞ ቆይ ብለን ራሳችንን ለማረጋጋት የሚያስችሉ መልካም አጋጣሚዎች በዙሪያችን ካሉ እነሱን መጠቀም መቻል አለብን። አይ በዓል ነው፣ ቆይ ትንሽ ቆይቼ እሄዳለሁ፣ ልረጋጋ፣ እነዚህን ነገሮች ለማሰብ ቢችል ተመስገን የተሻለ አይነት ጉዳዩን ግጭቱን በተሻለ መንገድ መያዝና ሌላ አይነት የተሻለ መፍትሄ ቅድም እንዳስቀምጥሻቸው አይነት ወደ ሕግ መሄድ ሊሆን ይችላል። እንደዛ አይነት መፍትሄዎች ላይ መድረስ ይቻል ነበር ማለት ነው።
ውድ የስለ ሕይወት ቤተሰቦች፣ ስሜትን መግራት፣ ቁጣን መቆጣጠር፣ ችግሮችንና አለመግባባትን በውይይት ለመፍታት መሞከር ካልታሰበ የሞት ጥሪና ካልተጠበቀ አደጋ ያድናል።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እስከ ሳምንት ድረስ ቸር እንሰንብት።
አበባየሆሽ አበባ።